ኢትዮቲዩብ ሰበዝና አፈርሳታ በጋራ በመሆን የሚያሰናዱላችሁ የሚያዘጋጁላችሁ የበዓል ፕሮግራም ነው። መልካም በዓል ይሁንላችሁ።
ያው ፖለቲካ የሚሰርቅ ይመስለኛል። ከሰው እየሰረቀ የሚኖር ይመስለኛል።
በጣም መወዳት ማከብራት ለእኔ ሁሉ ነገር የሆነች ሀገር ናት።
በአመት አንድ ቀን ለመጣ እንግዳ እራቱ ዳቦ ቁርሱ ሚሪንዳ የሚባለው ነገር nonsense ነገር ነው የሚመስለኝ።
ሞቼም በሷ ተስፋ አልቆርጥም ከሙታን መሃል ተጽፌ ሀገሬ።
እንዳቅማችን ውለን እንደ ቤታችን ፍቅራችን ይበዛል በአውደ ዓመታችን። እልፍኙ
ሰላም ጤና ይስጥልን። እንደምን ከርማችኋል? የኢትዮ ወዳጅና ተከታዮች እንደምናላችሁ። እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። ኢትዮቲዩብ ከመደበኛ አፈርሳታና የሰበዝ የመዝናኛ ዝግጅቶቹ በተጨማሪ ዛሬ አዲስ ዓመትን በማስመልከት ፍሬ ካፈርሳታ እኔ ከሰበዝ እንዲህ ብቅ ብለን አውደ ዓመቱን አውደ ዓመት
የሚያስመስሉ ዝግጅቶች ይዘንላችሁ ቀርበናል።
ቀርበናል። እንኳን በድጋሚ ለአዲስ ዓመት በሰላም አደረሳችሁ። ፍሬ፣ አፈርሳታ ቆይታ እንዴት ነበር?
አፈርሳታ ትንሽ ከበድ ይላል። የኢትዮጵያ የፖለቲካ dynamics በጣም ይቀያየራል እና በጣም ከባድ ሊባሉ ከሚችሉ ጊዜያቶች ውስጥ ያሳለፍኩት በአፈርሳታ ዝግጅት ላይ ነው።
ኮስተር የምትላት ነገር ታስፈራል።
ብዙ ሰው ይላል። እንደውም ከ comment ኦች መሀል ደም ስር እንዳይበጠስ የሚል comment አንብቤያለሁ። ፈልጌው ግን አይደለም። በጣም በሚገርምሽ ሁኔታ እኔ መምህር ነኝ። ተማሪዎቼም ብዙ ጊዜ የሚሉኝ ነገር ትኮሳተራለህ ነው። ሲቀርቡኝ ግን እንደዛ አይነት ሰው አይደለሁም። ፈልጌው ግን አይደለም።
ፖለቲካውን ትንሽ ያኮሳትራል መሰለኝ
ነው ብለሽ ነው። አንዳንዴ ይሆን ይሆናል። ግን መለዋወጡ ያለንበት ጉዳይ የምናወራው ነገር በእርግጥም ሊያኮሳትረን ይገባል።
መልካም።
አንቺ ሰበዝን እንዴት ነው?
ሰበዝ በጣም መልካም ጊዜ ያሳለፍኩበት ዝግጅት ነው። በጣም ከአንጋፋ ወጣትም ከያንያን ባለሙያዎች ጋር ተዋውቄበታለሁ።
ትልልቅ ሰዎች አይቻልም።
በጣም በጣም ሀሳቦቻቸውን በጣም መልካም ነበሩ። ጥሩ ልምድ ያገኘሁበት ዝግጅት ነው ሰበዝ።
አዎ፣ ዛሬ ግን አፈርሳታና ሰበዝ አንድ ላይ ሆነው የሚያቀርቡት ልዩ ዝግጅት ነው። አፈበዝም በለው።
በለው። እንግዲህ በቀጣይ ኢትዮቲዩብ አዲስ ሀሳብ ብዙ ምኞቶች አሉና ስታቅድ ደግሞ እንደ ቤተሰብ፣ እንደ ግል፣ እንደ ሀገርም ከፍ ሲል ታቅዳለህ። ከዛ ባለፈ ደግሞ እንደ ተቋምም ታቅዳለህ።
ትክክል። ኢትዮቲዩብም አዲስ ሀሳቦች ይዞ መጥቷል።
በትክክል ኢትዮቲዩብም እንደ ድርጅት አፈርሳታና ሰበዝን ብቻ ሳይሆን ተጨማሪ በይዘታቸው፣ በመልካቸው፣ በአቀራረባቸው ለየት ያሉ በጣም ብዙ ዝግጅቶችን በአዲስ ስቱዲዮ ግንባታ ቀድሞ ከነበረን የአፈርሳታና የሰበዝ ስቱዲዮ በተሻለ በበለጠ ትልቅ ግንባታ እያካሄደ ነው። በስቱዲዮ ደረጃ በዝግጅቶቹም በጣም ብዙ በቅርጽና በይዘት ለየት ያሉ ዝግጅቶችን እያሰናዳ ነው።
እናንተን ለማስደሰት እጅጉን በአዲሱ ዓመት ይተጋል አይደል?
በትክክል በትክክል። ስለዚህ የዛሬ የበዓል ቆይታችን ለቀጣዩ በአዲስ ስቱዲዮና በአዲስ ግንባታ ለምናቀርባቸው ዝግጅቶች መሸጋገሪያ ትሆነን ነው። ዛሬ መስከረም 1 የተገናኘ ነው። አብራችሁን ሁኑ፣ አብራችሁን ቆዩ።
መልካም አዲስ ዓመት።
ፍሬ አንተንም እንኳን አደረሰ።
እንኳን አብሮ አደረሰን። ምስሪ፣
ለምንድን ነው ስዕል ያላመጣህልኝ?
እርጅና መጣ መሰለኝ፣ መሳልም ተሳነን። ይገርምሻል፣ ድሮ ጥሩ ጥሩ ስዕሎች ስል ነበር። ከታች እንቁጣጣሽ የሚል ጽፌ በየቤቱ ሰጥ ነበር።
እንቁጣጣሽ ስትል የስያሜው መነሻ ምን ይመስልሃል? አዲስ ዓመት ስታስብ እንቁ ለጣጣሽ።
ለጣጣሽ፣
አዲስ ዓመት አዲስ ዓመት ይባላል። ሌላ ምን ይባላል?
ቅዱስ ዮሐንስ ይባላል። እንቁጣጣሽ ይባላል። እንቁጣጣሽ ለምን ተባለ ምስሬ?
እንቁጣጣሽ እንግዲህ በጣም ሶስት አይነት ታሪካዊ አመጣጦች አሉት ይባላል። የቤተ ክርስቲያን ሊቃውንት እንደሚያስረዱት ኖህ ለልጆቹ የአህጉራት ክፍፍል እጣ አወጣ በአንድ ወቅት እና ለአንዱ ልጁ ለካም አፍሪካ ደረሰችው። አፍሪካ እንግዲህ ሲደርሰው ልጁ ካም መጀመሪያ የረገጣት ምድር ሀገራችን ኢትዮጵያ ነበረች። ሀገራችን ኢትዮጵያ በዛን ወቅት ሲረግጥ እንግዲህ መሬቷ በልምላሜ ተሞልቶ በአደይ ተከባ አምራ ተውባ ነበር የደረሰውና ወሩ መስከረም ነበር በዛ ጊዜ። ልክ ሀገሪቷ ላይ እንደደረሰና አደው እንደተመለከተ እንቁ እጣ ወጣሽልኝ አላት። ይህ ሲል ምን ነበር እንግዲህ ወሩ መስከረም ነበር ማለት ነው።
ሁለተኛው ታሪክ ከንጉስ ሰለሞንና ከንግስት ሳባ ጋር የሚያያዝ ነው። ንግስት ሳባ ንጉስ ሰለሞንን በጣም ታደንቅ ነበር። ጥበቡንም ለመመልከት በጣም ትሻ ነበር። እናም በግመል ወርቆችን፣ ውድ የሆኑ ገጸ በረከቶችን ጭና ኢየሩሳሌም ከተመች።
እሺ።
እዛም እንደደረሰች ንጉስ ሰለሞን ተቀብሎ በቤተ መንግስት ያሉትን የተለያዩ ገጸ በረከቶች ካስጎበኛት በኋላ ውድ የሆነውን ጌጥ አንስቶ እንቁ ለጣትሽ ሲል አበረከተላት።
እንቁ ጌጥ ለጣትሽ፣
እንቁ ጌጥ ለጣትሽ። ይህ ሲሆን መስከረም ነበር።
ሌላው እንግዲህ ሁላችንም እንደምናውቀው በሶስት ወራቶች ክረምት መሬት በጣም የሚረሰርስበት ዝናብ የምናገኝበት ወቅት ነውና በዛን ወቅት የረሰረሰው መሬት ልክ መስከረምን ሲጠብቅ አደይ የሚያፈካበት ሰዓት ነውና ያ አደይ በራሱ መፍካቱ እንቁ እጽ በቀለብሽ የሚል ስያሜን ያስገኝና በመስከረም ብቻ አይደለ አደይ የሚበቅለው፣ ከዛ በፊት በቅሎም በኋላም ስለማይበቅል እንቁጣጣሽ ከዚህ ሶስተኛውን ስያሜ አግኝቷል ተብሎ ይታሰባል።
እንቁጣጣሽ።
ስለዚህ እንኳን ለእንቁጣጣሽ፣ ለአዲስ ዓመት፣ ለዘመን መለወጫ፣ ለቅዱስ ዮሐንስ ዕለት ተመልካቾቻችን፣ ወደ ቤተሰቦቻችን እንኳን አደረሳችሁ። ፍሬ፣ የአዲስ ዓመት ትዝታ ምን ይመስላል?
አዲስ ዓመት በነገራችን ላይ ምስሪ በጣም ከምወዳቸው በዓሎች መሀል አንዱ እንቁጣጣሽ ነው። ያው አዲስ ልብስ ይገዛል፣ ስዕል እንበትናለን። ፎርም ነው የሚባለው በነገራችን ላይ፣ እናድላለን፣ ገንዘብ እናገኛለን። በጣም ደስ የሚል ጊዜ ነው። በአዲስ መንፈስ በአዲስ ማንነት የምትነሽበት ነው ይመስለኛል። አሁንም ያ ከልጅነት ያደገብን ነገር አሁንም ድረስ አብሮን ያለ ይመስለኛል።
በትክክል ልክ ከዘመኑ መቀየር ጋር ተያይዞ ብዙዎቻችን ተስፋ እንሰንቃለን፣ እቅድ እናወጣለን፣ በትክክል ምን ያህሎቻችንን እንተገብረዋለን እናሳካለን የሚለው ነገር ጥያቄ ውስጥ ቢገባ ታስታውስ እንደሆነ ልጅም ሆነን አዲስ ዓመት ሲመጣ አንደኛ ለመውጣት ለመሸለም፣ ግን እኮ መስከረም 1 ልክ ሲመጣ ትምህርት ሲጀመር ይረሳል።
አዲስ ህልም እንይዛለን። አንደኛ ለመውጣት ላይኖር ይችላል፣ ያ ጉዳይ ይረሳል ብዙ ጊዜ። ግን አዲስ ነገር መወለዱ አዲስ ሀሳብ መፈጠሩ ራሱ ልዩ ያደርገዋል አዲስ ዓመትን በጣም።
በጤና መቆየታችን። ከአዲስ ዓመት በፊት ቡሄ አለ። ቡሄ ከታላላቅ ሰዎች ጋር ቤታቸው ሄደን እንደጨፈርክ አውቃለሁ።
ግን ከዛ በፊት ስለ እንቁጣጣሽ እያወራን ነው አይደል? አንቺ አበባዮሽ ጨፍረሻል?
አላውቅም።
ለምን?
ለዚህ እንኳን ቅጣቱ እናቴ ትወስዳለች። ብዙ ጊዜ ከቤት ወጥተን እንድንጫወትም ሆነ እንደዚህ አይነት ነገሮች ላይ እንድንሳተፍ አይፈቀድልንም። ነገር ግን ውይ ምንም የለኝም፣ ምንም የለኝም።
እና ትዝታ የለሽም? የእንቁጣጣሽ የአበባዮሽ?
ግን እኔ አልጨፈርኩም። ጓደኞቼ ይጨፍሩ ነበር። ቤታችን መጥተው ገንዘብ ሲወስዱ ሙልሙል ሲሄዱ በቡሄ ማቃለሁኝ። ከዛ በላይ ግን ምን ይማርክሻል ብለህ ብትጠይቀኝ በአጠቃላይ ድባቡ አሁንም ድረስ ወደ ራሴ ህይወት ከገባ በኋላም ድባቡ በጣም ነው የሚማርከኝ። መስከረም 1 በፊት ዋዜ ማለት የጎመን ምንቸት ውጣ የገንፎ ግባ ሲባል ልክ ከደጅ ይሄ ጭሱን ስታየው የእሳቱን ነበልባል ስትመለከት ሰዎቹ ተሰብስበው ቡና ሲጠጡ ስትመራረቅ አዲስ ዓመትን መልካም ምኞት ስትሰጣጥ ያለው ሂደት በራሱ ከእያንዳንዱ በዓል ጀርባ የአዲስ ዓመት ትንሽ ለየት ያደርጋል እንጂ አበባዮሹ ቀረብኝ እንጂ መጠየቅ አለባት።
የገንፎ ምንቸት ግባ ይባላል። እናትሽ በእርግጥም መጠየቅ አለባቸው በዚህ ጉዳይ ላይ። ሌሎች ልጆች ሲጨፍሩ አንቺ ቁጭ ብለሽ ማየትሽ፣ የአንቺ ትዝታ በማየት ብቻ መገደቡ በጣም ያሳዝናል።
በማየት ብቻ ነው። ልጄን አስጨፍራለሁ፣ ችግር የለም
እሱ ታደርጊያለሽ ብዬ ተስፋ አደርጋለሁ።
አደርጋለሁ።
እኔ እንግዲህ እንዳልሽው ከእንቁጣጣሽ ትዝታ በፊት የሆያ ሆዬ የቡሄ ጭፈራ አለ። ትልልቅ ሰዎች ቤት ሄጄ ጨፍሬያለሁ። እንደ አጋጣሚ እድሉን አግኝቼ የጨፈርኩባቸው ቤቶች ትልልቅ ምሁራን ከምትያቸው ከፕሮፌሰር መስፍን ወልደ ማርያም ቤት ሄጄ ጨፍሬያለሁ። ያ ትዝታ አለኝ። ጋሽ ማህሙድ አህመድ ቤት ጨፍሬያለሁ።
ስለዚህ ዛሬ የዚህ ቤት አባወራ ኢትዮ ቲዩብ ጎጆ አባወራ ነህ፣ እኔም እማወራ ሆንና በጣም እስከዛሬ ከጋበዝካቸው እኔም ጋር ከመጡ እንግዶች ለየት ያሉ እንግዶች አሉን ፍሬ።
ትክክል
ከእነሱ ጋር ሆነን ዳቧችንን እንቆርሳለን።
ይሁን። መልካም።
አብራችሁን ቆዩ።
መተናል ባመቱ አረ እንደምን ሰነበቱ፣ መተናል ባመቱ አረ እንደምን ሰነበቱ። እዚህ ቤቶች ሆ እንደምናችሁ፣ በአመት አንድ ቀን መጣንላችሁ።
በአመት አንድ ቀን ለመጣ እንግዳ እራቱ ዳቦ ቆርሶ ሚሪንዳ። ሆያ ሆዬ happy ማርዬ happy ማሩ ፈረሱ ነጭ ይውለበለባል እንደ ለመጭ ልምጩ ጠፍቶ ጋራ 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 ይውለበለባል ከምዬ ጋራ። ሆያ ሆዬ happy ማርዬ እዛ ማዶ
ሆ አንድ ጋቢ እዚህም አለ አንድ ጋቢ የዚህ ቤት ጌታ አባይን ገዳቢ አባይን ገዳቢ ሲሉ ሰምቼ ከሀገሬ መጣሁ በሬን ዘግቼ ሆያ ሆዬ happy ማሪ።
እዚህ ማዶ አንድ ሻሽ እዛ ማዶ አንድ ሻሽ የዚህ ቤት ጌታ ባህል አውራሽ ባህል አውራሽ ሲሉ ሰምቼ ከሀገሬ መጣው በሬን ዘግቼ ሆያ ሆዬ አቢ ማርዬ።
እዚህ ማዶ አንድ ህንፃ እዛ ማዶ አንድ ህንፃ የዚህ ቤት ጌታ ከኮሮና ነፃ። ሆያ ሆዬ happy ማርዬ happy ማርዬ።
እዚህ ማዶ ትልቅ አገር እዛም አለ ትልቅ አገር ለሁላችን ፍቅር ይስጠን። ሆያ ሆ አቢ ማርዬ ሆያ ሆዬ አቢ ማርዬ።
ያዙ ያዙ። እንኳን አደረሳችሁ፣
እንኳን አብሮ አደረሰን። መታውደ አመት ድገምና አመት ድገምና የማምዬን ቤት ድገምና የአመት ድገምና የአባብዬን ቤት ድገምና አመት ድገምና ወርቅ ይፍሰስበት ድገምና አመት ድገምና
የወፋፋ የወፋፋ የወለዱት ይፋፋ የወፍ ደጊ የወፍ ደጊ የወለዱት ይደጊ በፈረስ አፍንጫ አይገባም ትንኝ የኔ ማማማ
እግዜር ይስጥልኝ።
አረፍ በሉ አረፍ በሉ። በድጋሚ እንኳን አደረሳችሁ።
አረፍ በሉ። ዱላውንና ይሄ ኪሽኪሽን የረሳችሁበትን በኋላ ትጠይቃላችሁ። እንኳን አደረሳችሁ።
ዱላ ቀርቶ ነው? ለምንድን ነው ዱላ ያልያዛችሁት? በፊት በእኛ ዘመን ዱላ ይያዝ ነበር፣ ክሽ ክሽ ነበር።
እንዴ በደንብ። አዎ ይሄ በቆርኪ የሚሰራው ችኮላ ነው ሰንፋችሁ።
ነበር። ግጥሙ ሁላ ተቀይሯል አይደል?
አዎ፣ በጣም።
ምስሪ በጣም በሚገርመው ሁኔታ ከኮሮና ነፃ ሁላ አንድ ግጥም ሆኗል እና እዛ ማዶ አንድ ህንጻ፣ እዚህ ማዶ አንድ ህንጻ፣ የዚህ ቤት ጌታ ከኮሮና ነፃ
ያርግልን፣ ሀገራችንን ነፃ ትውጣልን።
አሜን፣ አሜን።
ግን በጣም የተመቸኝ አንድ ግጥም አለ። እዛ ማዶ አንድ አውራሽ ነው እዚህ ማዶ
የዚህ ቤት ጌታ ባህል አውራሽ።
ባህል አውራሽ ልክ ነው። ለልጆቻችን ትልቅ ባህል ነው ማውረስ ያለብን።
በጣም፣ በጣም
በደንብ የአባይ ገዳቢ ያለውም ተመችቶኛል።
በጣም ባህሉም ተቀይሯል፣ በሂደት ግጥሞቹም ተቀይረዋል።
ተቀይሯል። አዎ።
በድጋሚ አሁንም እንኳን አደረሳችሁ፣ ስለመጣችሁ እናመሰግናለን።
ስለመጣችሁ ደስ ብሎናል።
በዚህ ዘመን ያለው ግጥም ራሱ መቀየሩ በጣም
ሆ ብለን መጣን ሆ ብለን
የኔ ልጆች
አባባሉ ብለን ሆ ብለን መጣን ሆ ብለን አበባየሆሽ።
ለምለም አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ።
አደይ የበር ሙዳይ ኮለል በይ።
አደይ አደይ የቤት ጉዳይ ኮለል በይ።
አደይ የቤት ሙዳይ ኮለል በይ።
እሽ አበባ እሽ አበባዬ እሽ አበባዬ
አይ እት አበባ ስትለኝ ከርማ
አይ እሽ አበባዬ
ጥላኝ ሄደሽ ባምደ ጨለማ።
አይ እሽ አበባዬ እሽ አበባዬ እሽ አበባዬ
አይ አይ ለመስቀል ለታ ለዳመራው ንፍሮ ቀቅዬ ግባ ብለው ኩልቻ አንስቶ ጎኔን አለው ከጎኔም ጎኔም መድኃኒቴን እናቴን ጥሏት መቀነቷን አደይ የብር ሙዳይ ኮለል መይ።
ለምለም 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 አደይ የቤት ሙዳይ ኮለል በይ።
ከብረው ቢቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
አረፍ በሉ። አሜን። አረፍ በሉ።
እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንግዶቻችን ገብተዋል።
እንኳን ደህና መጣችሁ። እንኳን ለ2014 የእንቁጣጣሽ በዓል በሰላም አደረሳችሁ።
እንግዶቻችን ስለሆናችሁ ደስ ይለናል። ግን ቁርስ አልበላችሁም መሰለኝ። እዚህ ጋር ከበሮና ቄጤማ የለም። እዛ ላይ ደግሞ ዱላና ጽንትኑ ይሄ ክሽክሹ የለም።
በጣም በሚገርምሽ ሁኔታ የታዘብኳቸው ብዙ ነገሮች አሉ።
ድምጻቸው ቀንሷል።
እዚህ ያለ ግጥም እዚህ ካለ ግጥም በጣም ይለያያል።
አይ የኔን አትንካ፣ የኔን አትሰለጥናለህ፣ ራስን አስብል እዛ።
ችግር የለውም፣
አንዳንድ ስንኝ እንፈታተን።
ችግር የለውም። መጀመር ይቻላል።
እንጀምራ። ለምን ነው ሳይጀምሩ ነው? እንጀምር። እሺ፣ አይ እንጀምር።
ይጀምሩ። ኧረ
1 2 3። እቲ አበባሽ እቲ አበባዬ
አይ
እቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ አይ እውዬ እዋውዬ ካሽከር ተዋውዬ ጌቶች አሉ ብዬ መጣው ሰተት ብዬ እህ
እውዬ አንተ ተዋውዬ ቤቶች አሉ መጣው ሰተት ብዬ።
በቃ።
በሉ ወደኛ ደግሞ እንግባ። ሆያ ሆዬ ሆያ ሆዬ እዚህ ማዶ አንድ ጀሪካን፣ እዛ ማዶ አንድ ጀሪካን፣ የኔማ ጋሼ ሊሄድ ነው አሜሪካን። ኦ ለካ ይሄ ነገር ተቀይሯል። ዋልሽ አሜሪካን ሆኗል በዚህ ዘመን። እንኳን አደረሳችሁ። አዲሱ ዓመት የሰላም የጤና የደስታ ይሁንላችሁ።
ግጥሞቻችንና ባህላችን ላይ ግን ቤት ገብታችሁ እማዬና አባዬን አስጠኑ ማለት አለባችሁ። እሺ መልሰን እኛም ነው የምንወቀሰው አይደለ ፍሬ?
አዎ ትክክል። በእርግጥ እኔ ከአበባዮሽ የማልወደው ግጥም አለ።
ምን የሚለው?
ከጎኔም ጎኔን ኩላሊቴን ጉልቻ አንስቶ ጎኔን አለው የሚለው ግጥም ብዙ ጊዜ አይዋጥልኝም፣ አልወደውም እና ቢቀየር ደስ ይለኛል።
እውነት እውነት።
ልክ እንደኛ አለ አይደለ?
አዎ ያም የጀሪካኑ ወደ አሜሪካ
ቅድም ሰምተሻል። እዛ ማዶ አንድ ህንጻ፣ እዚህ ማዶ አንድ ህንጻ፣ የኔ ማጋሼ ከኮሮና ነፃ። ዘመኑን የሚዋጅ
እኛ አንቀይርም፣ ግን በደንብ እናጠናዋለን አይደለ? በሚቀጥለው ዓመት ነው የምንገናኘው። በሚቀጥለው ዓመት ፍርዬ እንዳባወራነት ዳቦውን ትቆርስልናለህ፣ እንመራረቃለን። እሺ ተነሱ።
ሀገራችንን ሰላም ያርግልን። እደጉልን፣ ተባረኩልን። ከፍ ብላችሁ አገራችሁን የምትረከቡ ትልልቅ ሰዎች ያድርግልን። መልካም አዲስ ዓመት።
ይጨበጨባል።
ኧረ እልልም ይባላል።
አረፍ አረፍ በሉ። እንግዶቻችን እንተዋወቅ። ፍሬ ከኔ እንግዶች እንጀምር።
አዎ
የኔ ቆንጆ ስምሽ ማን ነው?
ሳሮን ሙልጌታ
ሳሮን ማ? ሳሮን ስታድጊ ምን መሆን ነው የምትፈልጊው?
አስተማሪ።
ፍሬ አንተን የሚተካ ተገኝቷል። በነገራችን ላይ ፍሬ አስተማሪ፣ መምህር፣ ወታደር፣ ፖሊስ መሆን የምፈልጋለሁ የሚል እኔ ህፃን ሳገኝ በጣም ነው የምገረመው።
ድንቅ ነው። ይገርማል። በዚህ ዘመን እንደዚህ አይነት ፍላጎቶች የቀሩ ይመስሉ ነበር።
በጣም አዎ።
በጣም እናመሰግናለን። በጣም አመሰግናለሁ።
ማሪ ስምሽ ማን ነው?
ስምሽ ማን ነው?
አሚን ካሳሁን
አሚን ካሳሁን። ስታድጊ ምን መሆን ነው የምትፈልጊው አሚንዬ?
ዶክተር።
ዶክተር።
ቀይሬው ነው።
እንጂ ሀሳብሽ መምህር ነበር። ኦ ለምን ቀየርሽ?
ለምን ቀየርሽው?
ትንሽ ተሳስቼ ነው።
እ
ተሳስቼ ነው።
ተሳስተሽ ነበር።
ሳስተሽ ነው። ስለዚህ አሁን ዶክተር ነው መሆን የምትፈልጊው። ጎበዝ አሜን፣ ያሳካልሽ። ለእሱ አስጭልኝ። ስምሽ ማን ነው ሆዴ?
ጽናት አብርሃም።
ስታድጊ ምን መሆን ነው የምትፈልጊው ጽኑዬ?
በትምህርት ደረጃ ከሆነ ፓይለት፣ እንዲህ አብረው ካደገሽ ፍላጎት እንትን ጀምሮ art ውስጥ፣ ድምጽ ውስጥ፣ ገጣሚ ስነ ጽሁፍ ውስጥና ድምፃዊ ውስጥ ብሰራ ነው ደስ የሚለኝ።
እዚህ ደግሞ ለየት ያለ ነው።
አዎ ትንሽ ወደ አንቺ ጠጋ ይላል አይደል?
ብዙ ነው መሆን የምትፈልገው ነገር።
ያ
ስምሽ ማን ነው? እኔም
ሀሰናት አብዱልከሪም።
ሀሰናት አብዱል ከሪም። ሀሰንዬ ስታድጊ ምን መሆን የምትፈልጊው?
ዶክተር።
ዶክተር፣
ሁለት ሐኪም፣ አንድ አርቲስት እና ፓይለት፣ አርቲስት እና ፓይለት እንዲሁም መምህር።
ፓይለት እና አንድ መምህር። ታድለናል።
እናመሰግናለን። እስቲ የኔን ደግሞ ጎረምሶች እንተዋወቅ።
እሺ ሀሰንዬ፣ እሺ አንቺ ነች እኔ ልቀበልልህ።
አና
እዚህ ደግሞ ምን እናገኝ ይሆን?
ልተዋወቃችሁ። ማን ልበል?
ኦሊያድ ግርማ እባላለሁ።
ኦሊያድ። ስንት ዓመት ነው?
13።
13። ምን መሆን ትፈልጋለህ?
እኔ ሁለት ነገር ነው መሆን የምፈልገው፣ ተዋናይና ፓይለት።
ጆሲያ አፈወርቅ።
ጆሲያ። እድሜ?
እድሜ 12 ነው።
12።
12።
መሆን የምትፈልገው?
ምን መሆን ፈልገው?
መሆን የምፈልገው ነገር ከሆነ software engineer እና chemical chemist።
ኦ፣
Okay፣ እንዴት ነው?
ከበድ ያሉ ናቸው እነዚህ ነገሮች።
ከብደዋል።
አዎ፣
ጆሹዋም የእግር እሳት ድራማ ላይ የተዋናይ ብርሃኑ ድጋፌ ወይም የደራሲው የእዝራ ልጅ ሆኖ ይጫወት ነበር።
ልጅ ሆኖ የሚጫወተው
አዎ፣ እሱን ሙያውን ደብቆ ነው እንጂ ሶስተኛ ሙያው ነው ማለት ነው ትወና።
ድንቅ ተዋናይ ነው።
አዎ፣ እሺ ስጥልኝ።
ድንቅ ተዋናይ ነው። እናመሰግናለን።
ስሜ ማክቤል ሳሙኤል ይባላል።
ማክቤል ሳሙኤል። ስንት ዓመት ነው ማክቤል?
8 ዓመቴ ነው።
8 ዓመት። ምን መሆን ትፈልጋለህ?
ሁለት ነገር ነው መሆን የምፈልገው፣
ሁለት።
እሺ፣
ምን?
ተዋናይና astronaut።
ኦ፣ astronomer። ገራሚ ነው። አመሰግናለሁ።
እዚህ ቤት ሁለት ሁለት መደብ ነው ያለው።
ሁለት ሁለት ናቸው። በጣም ብዙ ነገሮች ተቀይረዋል ታውቂያለሽ።
ስሜ ስምኦን ዮሐንስ ነው።
ስምኦን።
እሺ ስምኦን
እድሜ 12።
12።
መሆን የምፈልገው ኳስ ተጫዋች።
12።
ኳስ ተጫዋች። የሚደንቅ ነው፣ የሚደንቅ ነው። ምስሪ ኳስ ተጫዋች።
ኳስ ተጫዋች። አዎ፣ ስምኦንም አንድ ለእይታ ያልበቃ ፊልም ላይ ተውኗል። በነገራችን ላይ ኳስ ተጫዋችም ብዙ ጊዜ አልሰማም ምኞት።
ኦ፣ በእኔ በኩል ያሉት በሙሉ ብዙዎቹ አርቲስቶች ናቸው።
አይ ብዙ ባታደላ ደስ ይለኛል። እኔ ጋርም አርቲስት አለ። ትንሽ ቆይታ ደግሞ ጽኑ ሁሉንም አርቲስት ታደርግልኛለች።
እሺ፣
በድጋሚ ስለመጣችሁ ደስ ብሎናል። በጣም ነው የምናመሰግነው። የኢትዮ ቲዩብ ወዳጅና ተከታዮች፣ ይህ ከኢትዮ ቲዩብ መደበኛ ስርጭት በተጨማሪ ዛሬ ልዩ የአዲስ ዓመት ፕሮግራም ነው። የአፈርሳታ ሙግት አዘጋጅ ፍሬና እኔ የሰበዝ አዘጋጅ የምስራች ግርማ ከነዚህ በጣም ውድና እንቁ ልጆች ጋር አዲስ ዓመትን ልናከብር እዚህ ተገናኝተናል። ለእነሱ የሚመጥን ግብዣ አዘጋጅተንላቸዋል።
አዎ፣ ዳቦ፣ ሻይ፣ cookies፣ ቸኮሌት ሁሉም ሞልቷል።
ሻይ cookies ም አለ፣ ቸኮሌትም አለ።
እነሱን የሚመጥን
አዎ ጨዋታውን ደግሞ ትንሽ ሞቅ ሞቅ ካረጉልን ደግሞ ሽልማትም ይኖረናል አይደል?
ይኖራል ይኖራል።
አዎ
በእርግጠኝነት በወንዶች በኩል ከፍተኛ የማሸነፍ ጉጉት ይታየኛል።
በጣም እኔ ጋርም አለ።
እስቲ ጨዋታችንን እንዴት እንጀምር?
እንጀምር አይደል? እኔ የአንተ ልጆች ልጠይቅልህ ወይስ የኔ ልጆች ልጠይቃቸው?
አንቺ ራስሽን ጠይቂ፣ እኔ ራሴን ጠይቃለሁ።
የራሴን? አይ አሁንማ ወደ እነሱ ነው የምመጣው። በቃ እንቀያየር።
እሺ።
ኦሊያድ እንዴት ነህ?
ደህና።
ሙዚቃ ትወዳለህ?
ብዙም ባይሆን።
እውነት ብዙም ባይሆን ማለት ምን አይነት ሙዚቃ ነው የምትወደው?
የሀገር ውስጥ ዘፈን።
የሀገር ዘፈን ትወዳለህ? የማንን?
የነ ራሄል ጌቱን እቴም ጥሎብኝን።
የትኛውን ዘፈኗን ትወድላታለህ? ጥሎብኛል። ትወና ትወዳለህ በደንብ?
አዎ፣ ብዙም ባይሆን normal።
ብዙም ባይሆን ተመልከት እንግዲህ
አይ ጠላለሁ ማለት አልፈልግም። ብቻ ወደ መውደድ አመዝናለሁ ማለት ይቻላል።
ግን የትወና አቅሙን አሳይቷል።
ቅድም
የእግር እሳት ተከታታይ ድራማ ላይ በጥሩ ሁኔታ አቅሙን አሳይቷል።
የእግር እሳት ላይ አዎ ከሆያ ሆዬ ላይ የሆነ አንድ ግጥም እንዲቀየርልኝ እፈልጋለሁ እያልክ ነበር። የትኛው ግጥም ነው እንዲቀየርልህ ወይም እንዲወጣልህ የምትፈልገው?
አዎ፣ በአመት አንድ ቀን ለመጣ እንግዳ እራቱ ዳቦ ቁርሱ ሚሪንዳ የሚባለው ነገር
ቁርሱ ሚሪንዳ
እሺ
nonsense ነገር ነው የሚመስለኝ። ምክንያቱም ብዙዎቻችን አሁን ራሳችንን ነው በአመት አንድ ቀን የመጣ እንግዳ ብለን የምንጠራው ስንዘፍን።
ጨፋሪዎቹ ማለት ነው። እሺ
ለዛ በአመት አንድ ቀን ለመጣ እንግዳ እራቱ ዳቦ ቁርሱ ሚሪንዳ፣ አንደኛ እዛው አድረሽ አትሄጂም፣ ሁለተኛ የሚሰጥሽ ነገርም አይደለም።
አሃ አሃ
ለምን አይሰጥም?
አይ የሚሰጥ ነገር አይደለም፣ የሚሰጥ ነገር አይደለም ሳይሆን አይሰጥም ነው። ብዙ ሰው አይሰጥም።
ያ ስትጨፍሩ አይሰጣችሁም፣
የምትጨፍሩበት ቤት ዳቦና ሚሪንዳ አይሰጥም ማለት ነው።
አዎ ጭራሽ
አዎ
አግኝታችሁ አታውቁም።
አንድም ቤትም ተገኝቶም አይታወቅም።
አይታወቅም። ስለዚህ ግጥም ያወጣው ሰው ለምን ተነስቶ እንደዚህ ያለ ይመስልሃል?
እኔ እንጃ ከችኮላ የተነሳ ይመስለኛል።
ዝም በምን ቢቀየር ትላለህ? በምን ቢቀየር ትላለህ?
እስካሁን ድረስ አላሰብኩበትም።
እስከ ፕሮግራሙ መጨረሻ ድረስ ግን አስብበት።
እሺ።
ዳቦና ሚሪንዳውን ወይ በበርገር ወይ በበርገር
በርገር እና ፒዛ ቢሆን፣
አይ በእንደዚህ አይነት ነገርስ አይደለም እንዲቀየር የሚፈልገው ሳይሆን አጠር ያለ መተን ዘፍነን አይ እንትን ስጦታ ተሰጥቶን አይደለም የምንሄደው።
ዶሮ ወጥና ክትፎ ወይ
አዎ
ለዛ እንደዛ አጠር ያለ ነገር ነው።
እሺ፣ በደንብ ጽፈሃት አይምሮ ውስጥ አዘጋጅ ጠብቀኝ።
እሺ እሺ።
መጨረሻ ላይ እንላታለን። ስጥልኝ ለማክቤል። ማክቤልዬ እንዴት ነህ?
ደህና።
ደህና ነህ? ሙዚቃ ትወዳለህ?
ትንሽ ትንሽ እወዳለሁ።
እንደዚህ ትንሽ ትንሽ የሚሉት እኮ አንድ ሙዚቃ ብንከፍት አሁን እኮ እነሱን የሚችላቸው የለም። እኩል እኮ ነው ከዘፈኑ እኩል የሚሉት።
የለም። የሚደንቅ እኮ ነው።
አንድ የምትወደው ዘፈን የለም የምትልልን
ማንን ታደንቃለህ?
የለም?
አለ።
ማንን ታደንቃለህ ከዘፋኝ?
ማንና ማን ናቸው? ማይኩን ጠጋ አድርገው ወደ አንተ።
ዳጊዲና ያሬድ።
ያሬድ ነጉ። ሙዚቃ አትወድም?
አልወድም።
አንተም አትወድም? ምንድን ነው የምትወደው?
ኳስ።
ከሙዚቃ ከፊልም ኳስ ነው የምትወደው? ማንን ታደንቃለህ?
ኳስ ተጫዋች መሆን እኮ ነው የሚፈልገው።
አዎ ሮናልዶ።
ሮናልዶ።
ከኛ ሀገርስ
ማን?
ተመልከት። ማድነቅ የሚጀምረው ከራስ።
አዎ።
ማንንም አትደግፍም? ከኛ ሀገር ክለብ ማንን
አልከታተልም።
አትከታተልም? አይወስዱህም ስቴዲየም ቤተሰቦችህ? እውነት የውጭ ግን ታያለህ ቤት። ስለዚህ እረፍት በምትሆንበት ሰዓት ላይ የሀገር ኳስ ጨዋታዎችንም ማየት ስላለብህ ወደፊት ኳስ ተጫዋች መሆን አለ የምትፈልገው። ማሚና ባቢ ይዘው እንደሄዱ ንገራቸው። እሺ። መጽሐፍ ግን ትወዳለህ?
እ
መጽሐፍ ታነባለህ? እውነት ምን ምን መጽሐፍ እስካሁን አንብበሃል?
ህማማት የሚለው።
እሺ።
ህማማት የሄኖክ ኃይሌ፣
አንድሮሜዳን።
አንድሮሜዳን ሁለት መጽሐፍ በጣም ከባባድ መጽሐፎች ናቸው።
የመምህር ሮዳስን።
ሌላስ?
ሌላ።
በጣም ከባባድ መጽሐፍ ነው የመረጠው አይደል?
ከባድ ከባድ መጽሐፍ ነው። ምስሪ፣ የኔን እንግዶች እንግዲህ ወደ ሰበዝ ጠጋ የሚሉ ጥያቄዎች ጠይቀሻል።
ወይ አዎ፣ ወደ መዝናኛው ደግሞ በደንብ ነው የመለሱልኝ።
ሙዚቃ ትወዳለህ፣ art ትወዳለህ።
አዎ።
እስቲ እኔ ደግሞ ወደ አፈርሳታ ጠጋ የሚሉ ጥያቄዎችን ለአንቺ እንግዶች ላቅርብ።
እሺ፣ እሺ፣ እሺ።
ሳሮኒ፣ ፖለቲካ ምን ይመስልሻል?
የሆነ ሰውዬ ይመስለኛል።
ምን አይነት ሰውዬ? በቲቪ ምናምን አይተሽው ታውቂያለሽ?
በቲቪ።
ፖለቲካ ነው አስሙ የምታገኙ ምን የምጠይቅ ይመስልሻል?
ሳገኝ የምጠይቀው ፖለቲካ ምንድነው ብዬ ነው የምጠይቀው።
ራሱን ፖለቲካ
ፖለቲካን ራሱ ማለት ነው። ፖለቲካ ምንድን ነው ትይዋለሽ አይደል? ከባድ ጥያቄ ነው በነገራችን ላይ።
አሜኑን ጠይቅልኝ እስቲ ጥያቄ። ያው ለእኛም ግራ ያጋባል መልሱ።
አሜኒ፣ ፖለቲካ አንቺስ ምን ይመስልሻል?
ሀገር ይመስለኛል።
ሀገር የት አካባቢ ያለ? አፍሪካ ውስጥ? አሜሪካ ውስጥ?
አፍሪካ ውስጥ ያለ ይመስለኛል።
አፍሪካ ውስጥ ጥሩ ሀገር ትመስልሻለች ይቺ ሀገር?
አትመስለኝም።
ደሃ ናት? ሀብታም ሀገር?
ያው ፖለቲካ የሚሰርቅ ይመስለኛል። ከሰው እየሰረቀ የሚኖር ይመስለኛል።
ኦ ሰምተሻቻል? ፖለቲካ ከሰው እየሰረቀ የሚኖር ይመስለኛል። ለምን እንደዛ አልሽ?
ዜና ላይ ምናምን ኢቢኤስ ላይ ምናምን ስለምሰማው ነው።
ሰረቀ ምናምን ሲባል የሚገርም ነው፣ የሚገርም ነው።
አዎ።
አመሰግናለሁ አሜኒ። ጽናት፣
እኔ ስለ ሀገር መከራከር ይመስለኛል ፖለቲካ። መልክ የለውም፣ እንዲህ አይገለጽም፣ ግን በሀገር ውስጥ በመጣ ጉዳይ ሀሳብ መስጠት ይመስለኛል።
ይሄኛው ትንሽ ከፍ ይላል። ፍሬ ትንሽ ከፍ ይላል።
ትንሽ እቺ ከግንዛቤም የመነጨች ናት።
አዎ።
አዎ፣ የኛ ሀገር ፖለቲካ ምን አይነት ፖለቲካ ይመስልሻል?
በቃ ሀገራችን አንደኛ አልሰለጠነችም፣ ሁለተኛ ነገር ደግሞ አሁን ሰውም እየተሳሰበ አይደለም። ለዛ ይመስለኛል።
አመሰግናለሁ። ሐሰናቲ፣ ፖለቲካ ምን ይመስልሻል?
ጭቅጭቅ ጭቅጭቅ።
ጭቅጭቅ። ለምን እንደዛ አልሽ?
ስለ ፖለቲካ ሲነሳ ሁሉም ሰው ይጨቃጨቃል። ለዛ።
ጭቅጭቅ ነው ያለው። ዜና ትመለከቻለሽ? አታይ። ለምን
አልወድም።
አትወጂም? ጭቅጭቅ ስለምትጠይ።
ጭቅጭቅ መሆኑን ግን እንዴት አወቀች? በምን አወቅሽ ጭቅጭቅ መሆኑን?
ሳስበው እንደዛ ነው።
ስታስቢው ጭቅጭቁ ወይም ፖለቲካውን ብታገኘው ምን ብለሽ የምትመልሽለት ወይም የምትጠይቂው ይመስልሻል?
ለምንድን ነው ያንተ ስም ሲጠራ ጭቅጭቅ የሚነሳው?
ተመልካቾቻችን ከነዚህ በጣም ሸጋና ቆነጃጆ ልጆች ጋር እንዲሁም ከውብ ሀሳቦቻቸው ጋር የምናደርገው የበዓል ቆይታ አሁንም እንደቀጠለ ነው። አብራችሁን ቆዩ። ኢትዮቲዩብ ሰበዝና ፈርሳታ በጋራ በመሆን የሚያሰናዱላችሁ የሚያዘጋጁላችሁ የበዓል ፕሮግራም ነው። መልካም በዓል ይሁንላችሁ።
አብራችሁ ነው። ተመልሰን መጥተናል። ውድ የኢትዮ ቲዩብ ቤተሰቦች ልዩ የበዓል ዝግጅታችን እያቀረብንላችሁ እንገኛለን። አሁንም በድጋሚ መልካም እንቁጣጣሽ እንዲሆንላችሁ እንመኛለን። አሁን ወደ እናንተ የፖለቲካውን ጥያቄ ልመልስ አይደል ምስሪ?
አዎ።
እስቲ ከጎልያድ ልጀምር። ፖለቲካ ምንድን ነው?
እኔ ፖለቲካ ለእኔ የሚመስለኝ ስለ ሀገር ጉዳይ ሁሉ በየትም ሀገር ሆኖ መከራከር ይመስለኛል።
ስለ ሀገር ጉዳይ ሲባል ስለምን?
አሁን ለምሳሌ ኢትዮጵያ ባለችበት ሁኔታ ስለ አባይ ግድብ ከግብጽ ጋር በመከራከር ለሀገራችን ተከራክረን አሸንፈን ግድባችን ሞልተን አጠናቀን ማሳየት ነው።
ይህንን ፖለቲካ ላንተ
ጆስ?
ፖለቲካ እንግዲህ ለእኔ መንግስት የያዘውን ኢኮኖሚ፣ ማህበራዊ እና ሀገራዊ ጉዳዮችን አጠቃሎ ያቀፈ ነው።
እንደዚህ አይነት የፖለቲካ ትንታኔ ሰምተሽ ታውቂያለሽ?
በፍጹም።
ከ12 ዓመት ልጅ?
በፍጹም።
ግሩም ነው። የእኛን ሀገር ፖለቲካ እንዴት አየኸው?
አሁን የኛ ሀገር ያለችበት ሁኔታ ጥሩም አይባልም፣ ጥሩም አይባልም። አሁን ሰዎችም በመፈናቀል ላይ ምናምንም ስለሚገኙ አሁን በአጠቃላይ ጥሩ ነው ባልል የሚገልጽ ይመስለኛል።
ይሄ እንዳይሆን ምን መደረግ አለበት ትላለህ?
ይሄ እንዲቆም መንግስቶች ውጪ ውጪ እላይ ላዩን ብቻ ሳይሆን ከውስጥም ገብተው የውስጡንም አስበው ከላዩም ሳይሆን ከስርም ያለውን አይተው በደንብ ገምግመው ከላይ ያለውን እንቅፋት ብቻ አይተው ከውስጥ ያለውን ችላ ይሉታል። ከላይ ያለው ከተነሳ በኋላ ከውስጥ ያለው ሲጠብቅሽ እሱ ደግሞ ይበልጥ ይጎዳሻል። ለዛ ከዛ በላይ ለስሩም የስሩንም ገምግሞ ለስሩም ተዘጋጅቶ የላዩን መዋጋት፣ የላይኛውን ችግር መዋጋት፣ ለምሳሌ እንደ ኢኮኖሚ ጉዳዮች ምናምን አሁን ለነሱ በጣም ትልቅ ጥንቃቄ ሊሰጥ ይገባል። ምክንያቱም አሁን ብዙ የኢትዮጵያም ሕዝብ የሚኖረው እየገዛ ምን እያለ ስለሆነ ስለ ኢኮኖሚው ካልታሰበ ዝቅተኛ ከሆነ ሰውም የሚበላውን ስለሚያጣ ሀገራችን እንግዲህ እየደከመች ትመጣለች ነው።
ፍሬ ምን ትላለህ?
መልካም መልካም።
በሚቀጥለው በአዲሱ ዝግጅታችን
የሚቀጥለው የአፈርሳታ ፕሮግራም የመጀመሪያ እንግዳ ልትሆን ነው።
የመጀመሪያ እንግዳ አይደል? ለማክቤል ስጥልን።
አመሰግናለሁ።
እሺ እኔም
ማክቤል፣ ፖለቲካ ምን ይመስላል?
ፖለቲካ ስለ እነ ዶክተር አብይ የሚያመለክት ይመስለኛል። ስለ እነ ዶክተር አብይ የሚያመለክት ይመስለኛል።
ስለነ ዶክተር አብይ ስለምን?
በቃ እነሱ ለሀገር እንትን የሚመክሩት ነገር።
ዶክተር አብይ የምታገኘው ምን የምትለው ይመስልሃል?
ሀገራችን እየተጎዳች ነው፣ እንዳትጎዳ አድርገዋል።
ስሙኒ፣ አንተስ ፖለቲካ ምንድን ነው የሚመስልህ?
በአንድ ነገር ላይ የሚከራከሩበት ነገር ይመስላል።
በአንድ ነገር ላይ ለምሳሌ በምን?
የማያስማማቸውን ሁለቱንም የማያስማማ ነገር።
በማያስማማ ጉዳይ ላይ ነው የሚከራከሩት።
አዎ።
ስለዚህ ትርጉም የለውም አይደል? አይረባም፣
ስለዚህ ፖለቲካ አያስፈልገንም።
ለእኔ አዎ።
አያስፈልግም።
ፍሬ እንዴት ታየዋለህ? እንዳንተ ፕሮግራም ይዘት አጠቃላይ አንተ ፕሮግራም ይዘት ፖለቲካና ፖለቲካ ነው። እንግዶችም በዛ አካባቢ ያሉ ናቸው።
በእርግጥ ፖለቲካ የሆነው በዛ ይላል እንጂ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ የሆኑ ጉዳዮች ናቸው የሚነሱት። ያው ፖለቲካ ግን ሁሉንም ጉዳይ ስለሚዳስስ ሁሉም ሀሳብ ፖለቲካ ነው ብለን ስለምናስብ ፖለቲካ ያልሆነ ነገር የለም ብለን ነው እዛ ውስጥ የምናነሳው እንጂ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን እናነሳለን።
ትልቁን ክበብ የሚያነሳው ግን ፖለቲካ ነው። ከነሱ መልሶች
ፖለቲካ አያስፈልግም የሚለው ጉዳይ እንግዲህ ይመስለኛል የዚህችም ሀገር ፖለቲካ በእነዚህ ልጆች ላይ የፈጠረው ተጽዕኖ ይመስለኛል ጭቅጭቅ፣ ክርክር፣ የማያስፈልግ አይነት ድምዳሜ ላይ ያደረሳቸው።
እንደዚህ አይነት አሁን ሲመስለኝ ስምንቱም ህፃናቶች ጋር ያለው የፖለቲካ መልክ አብዛኛው ማለት ይቻላል የሆነ ጥቁር ነው አይደል?
ጥቁር መልክ ነው ያለው።
ጥቁር ነው።
አዎ
እንዳንተ ፕሮግራም ይዘትም ሆነ እኔም እንደሚገባኝ ብዙም ጠልቄ ባልገባበትም መሰረታዊ ነገር ነው ለሀገራችን። እነዚህ ታዳጊዎች ነገ ጆስ እንዳለው የግድ ፖለቲከኛ መሆን አይጠበቅባቸውም፣ ጠቅላይ ሚኒስትር መሆን አይጠበቅባቸውም።
አዎ፣ ትክክል።
ግን ቢያንስ ቢያንስ ፖለቲካ ምንድን ነው፣ በፖለቲካ ውስጥ ሀገራችን እንዴት እናውቃለን እንዲሉ ምን ማድረግ ያለብን ይመስላል እንዳንተ ፕሮግራም?
ፖለቲካው መልኩን መቀየር ይገባዋል። በፖለቲከኞቻችን መካከል ያለው ጉዳይ ወደ ጠረጴዛ ዙሪያ የሚመጣበት፣ ወደ መግባባት፣ ወደ ነገሮችን መፍትሄ የመስጠት ጉዳይ፣ ሀገራዊ ስሜት የመፍጠር ጉዳይ ቢመጣ ምናልባት እነዚህ ልጆች አእምሮ ላይ ያለው ነገር በደንብ ይቀየራል ብዬ አስባለሁ። አሁን ላይ እነሱ ላይ የተሳለው ይሄ ጥቁር መልክ ማህበረሰብ በአንድ በኩል ይዞት የመጣውም ነገር አለ። ምክንያቱም ይሄ ማህበረሰብ ቀደም ብሎም የሚለው ነገር ነበር፣ ፖለቲካና ኮረንቲ በሩቅ ነው እና ከእናት ከአባት ከማህበረሰብ የተጫነብን ጉዳይ አለ።
አዎ አዎ
እሱ ተጨምሮ እነዚህ ልጆች የሚያስተውሉት ነገር አለ። ጭቅጭቅ፣ ክርክር ያይሻቸው ነው አይደለ?
አዎ አዎ።
በማያግባባን ጉዳይ ላይ መነጋገር መስሎ ነው የሚሰማቸውና የፖለቲካችን መልክ ቢቀየር፣ የፖለቲካችን ባህል ቢቀየር ምናልባት እነዚህ ልጆች ነገ ፖለቲካን የሚወዱበት ነገር ይመጣል ብዬ አስባለሁ። ምክንያቱም ይሄ sense of belongingness የምንለው የባለቤትነት ስሜት፣ የሀገር የባለቤትነት ስሜት በእነዚህ ልጆች ላይ ልናሰርጽ የምንችለው ፖለቲካችንን ባህሉን ስንቀየር ነው። የፖለቲካችንን ባህል መቀየር ላይ በደንብ ብንሰራ መልካም ነው ብዬ አስባለሁ።
በዚህ ቤት ውስጥ ያሉ ልጆች ወላጆች፣ የኢትዮ ቲዩብ ወዳጅና ተመልካቾች፣ ልጅ በቤተሰቡ ነው የሚሳለው ፍሬ።
ትክክል
ዛሬ ጠመንጃ የጨበጠውም ዱላ የጨበጠውም ድንጋይ ያነሳውም ትላንት እንደነሱ ሆኖ ነው እዚህ ላይ የደረሰውና እንደዚህ አይነት ጥቁር መልኮች በፖለቲካ ብቻ ሳይሆን በየትኛውም ርዕሰ ጉዳይ ርዕዮተ ዓለምን፣ ፖለቲካን፣ ማህበራዊን፣ ኢኮኖሚያን ሁሉ ነገር ስታነሳ ከዚህ ጀርባ ሁሉ ግዘፍ ነስታ ያለች ትልቅ ሀገር አለችን እና ነገ ወደድንም ጠላንም የምናስረክበው ለነዚህ ህፃናት ነው።
ትክክል ትክክል።
ስለዚህ ስለምናስረክባት ሀገር ውስጧ ስላለው ብዙ ነገር በተቻለን አቅም ጥንቃቄ ብናደርግ ብናስተውል የዛሬ አንድ እርምጃችን የነገ የልጆቻችን ብዙ እርምጃና አስተዋጽኦ ስለሆነ እባካችሁ ወላጆች፣ የኢትዮ ወዳጆች፣ ተከታዮች አስተውሉ እንላለን። የበዓል ቆይታችን አሁንም እንዲህ እንዳማረበት ከነዚህ ሀገር ተረካቢዎች ጋር እንደቀጠለ ነው። ቆይታችሁ አሁንም ከኛ ጋር ይሆን። ምን ያስደስትሻል? ከሙዚቃ፣ ከፊልም፣ ከቲያትር የቱን ትወጃለሽ?
ፊልም።
ፊልም። በነገራችን ላይ ሀሰናት ተዋናይ ናት። ፊልም ሰርታለች አይደል? ምን የሚል ፊልም ነበር የሰራሽው?
በእጅ የተያዘ ወርቅ፣
በእጅ የተያዘ ወርቅ። ሌላስ?
አባቴ ነው፣
አባቴ ነው። ሌላስ?
ቃለ መጠይቋ።
ቃለ መጠይቋ። እሺ፣ ሌላስ? ሶስት ፊልም የሰራሽ ተዋናይት ናት።
እኔ እንደውም ሙዚቃ በደንብ የምትችል ነበር የመሰለኝ።
እውነት ስታይ ጫሌው ምናምን ስታይ
ይቺ የፀጉር አሰራሯን ሳያት ኩኩ ነው መሰለኝ የምትባለው አይደል? ኩኩ ሰብስቤ፣ አዎ ኩኩ ነው የምትባለው።
ኩኩ ሰብስቤ።
እና እንደውም የኩኩን ልሞክርላቸው የምትል ነበር የመሰለኝ።
በጣም አመሰግናለሁ ሀሰናትዬ። ለጽናት ስጭልን። ጽናት ፓይለት መሆን ትመኛለች። እንደገና art ውስጥም ትሞክራለች። በዛ ላይ ደግሞ ድምጽ እንደምትሞክርም ነግራናለች።
አዎ
አልወድም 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 ይዤ አስቀርሃለሁ ለቅቄ አትሄድም። ይዘው ያቆሙት ሰው ሲለቁት ይሄዳል። ሳይዙት የቆመ ባይዙት ይጎዳል። መያዝ ልክ አይደለም መልቀቅ ሰው ያሳጣል። በሐኪም መያዝ ነው ከሞት ነፍስን ማስጣል። አልወድም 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 ይዤ አስቀርሃለሁ ለቅቄ አትሄድም።
እኔም ቀጣይ እንግዳ ይዣለሁ።
አዎ፣ አንድ አርቲስት እዚህ ጋር ተገኝቷል።
በሰበዝ አዎ።
አዎ በእርግጥ
መጽሐፍ ታነቢያለሽ ጽናት?
አዎ።
ምን ምን አንበሻል እስካሁን?
የይስማከ ወርቁ መጽሐፎች ዴርቶጋዳ፣ ዮቶድ፣ ዮራቶራት፣ ዣንቶዣራ እነዛ ምን
ሁሉንም መጽሐፎች
ብዙዎቹን አንብበሻቸዋል።
በጣም አንብባለች። አሁን በእድሜሽ ያሉትን መጽሐፎች እንድታነቢ እጋብዛለሁ። ሁላችሁንም በነገራችን ላይ ማንበብ ትልቅ ነገር ነው አይደል? ስለዚህ መጽሐፍ በደንብ አንብቡ። ለዛ ነው ዛሬ በሙልሙልና በገንዘብ ፋንታ የሚበልጠውን ነገር የሰጠናችሁ። እሺ
የተሻለውን ነገር ነው ያቀበልናችሁ።
አሜንዬ፣ የምርቃትሽ ዕለት ያቀረብሽውን ነገር እስቲ በይልን። ማን የጻፈልሽ? ማን የሰጠሽ? እንደዛ የወታደር ልብስ ለብሰሽ ኢትዮጵያ ባንዲራን ይዘሽ ተመልካቾቻችን ቪዲዮን አግኝታችሁ ብታዩት ደስ ይለኛል። የማን ጽሁፍ ነው? እንዴት ሰራሽው? በምንድን ነበር የተመረቅሽው?
መጽሐፉን ያገኘሁት አንድ ቀን የወይን ሀረግን ቪዲዮ አየሁኝና ልክ አባቴ ምርቃቴ ሊደርስ ሲል አሁን የአሜን ምርቃት ስለሆነ የሀገር ነገር መስራት አለብን ሲለኝ ለእኔም ነገረኝና የወይን ሀረግ መጽሐፍ ሊገዛልኝ ስል እናቴ ቀድማ ገዛቸው።
እሺ፣ እናትሽ ቀድማ ገዛችልሽ። እሺ፣ ምንድን ነበር ጽሁፉ?
የወታደር ልጅ ነኝ
እስቲ ጮክ ብለሽ በይልን።
ግጥሙ።
አዎ፣ ግን ጮክ ብለሽ አሜንዬ፣ ልክ የዛን መድረክ ላይ ስትዩ እንደነበረው።
ንገሯት እንኳንስ በቁሜ እያለሁ ከሰው ተርታ ተሰልፌ ሞቼም በሷ ተስፋ አልቆርጥም ከሙታን መሃል ተጽፌ። ሀገሬ አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ፣ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ ማላውቅ የበረሀኛው ጀግና ልጅ ነኝ።
አሜንዬ በጣም ነው የማመሰግነው። እሺ ደስ አላላችሁ?
ግሩም ነው።
ይሄን ሁሉ ግጥም በቃሏ መያዟ። ሙዚቃ ትወጃለሽ አሜንዬ?
ትንሽ ነው የምወደው ክርስቲያን መሆን ስለምፈልግ።
ክርስቲያን መሆን ስለምትፈልጊ። እሺ መጽሐፍ ግን ታነቢያለሽ? ምን አንብበሻል እስካሁን?
ተረት ተረት፣ ሉሲ፣ ኢትዮጵስን ምናምን።
አሁንም በደንብ አንብቢ እሺ። በነገራችን ላይ ፍሬ እርግጠኛ ነኝ አንተ ሀሳቤን ትስማማበታለህ። ኪነ ጥበብ ዓለም አቀፋዊ ስሜት ነው።
አዎ፣ ምንም ጥርጥር የለውም።
አይደለም በእነሱ እድሜ ላይ ያለ ቀርቶ በወራት እድሜ ላይ ያለ ህፃን አንድ ሙዚቃ ስታሰማው የሚያሳየው የሰውነታዊ እንቅስቃሴ ኪነ ጥበብ ያላትን ትልቅ አቅም እንረዳለን እና እንደዚህ ግጥም በቃላቸው ሲሸመድዱ በጣም ይገርመኛል፣ ደስም ይለኛል።
በጣም በጣም ነው የሚገርመው። በጣም ይደንቃል።
በጣም በጣም።
ኢትዮጵያ
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ የልቤ መኩሪያዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ። ፍሬ እንዴት ነው?
ጥሩ ዜማ።
በዓሉን ለማድመቂያ ከልጆቹ በራሳቸው ፍላጎት የመነጨ ዜማ ነው። ሀገራቸውን እንደሚወዱ የተረዳንበት ሙዚቃ ነው።
በጣም በጣም ደስ ይላል።
በጣም ደስ ይላል አይደል?
በጣም በጣም። እስቲ ስለ ኢትዮጵያ ከዘመርን አይቀር ከአፈርሳታ ዝግጅት ክፍል ኢትዮጵያን በተመለከቱ አንዳንድ ጥያቄዎች ይሰንዘሩ።
እሺ።
ኦሊያድ፣ ኢትዮጵያዊነት ለአንተ ምንድን ነው?
ኢትዮጵያዊነት ለእኔ ሁሉ ነገሬ ነው።
ለኢትዮጵያ ምን ትመኝላታለህ?
ኢትዮጵያ ቀጣይ ለእኛ ትውልዱን ስንረከብ በሰላም ሰላም የሆነች ሀገርና ቀኝ እንኳን ስላልተገዛን አሁን ራሱ ሰላም ባንሆንም ቀጣይ ደግሞ በጣም ሰላም በሞላ መልኩ ሁሉም በሰላም ወጥቶ በሰላም እንዲገባ ነው የምመኝላት።
አመሰግናለሁ። እንደ ቃልህ ለዚች ሀገር ያድርግላት።
አሜን።
ቾስ
እኔ እንግዲህ አሁን ኢትዮጵያዊነት ሁሉ ነገሬ ነው። ዜግነቴ፣ ማንነቴ፣ እኔነቴ ማለት ነው ኢትዮጵያ ማለት።
ምን ትመኝላታለህ?
ለኢትዮጵያ የምመኘው በፖለቲካም፣ በኢኮኖሚም፣ በቴክኖሎጂም በሁሉም ነገር ልቃ እንትን ተራቃ ማየት ነው። ወደፊት ሳድግ እኔ ስቀበላት እንደዛ ሆና መቀበል፣ እንደዛ ባትሆንም ትሆናለች ብዬ ተስፋ አለኝ። ግን ባትሆንም እኔ በራሴ ጊዜ በቴክኖሎጂም በምንም እንድትራቀቅ እመኝላታለሁ።
አንተስ ኢትዮጵያዊነት ምን ይመስልሃል?
ሁሉ ነገሬ ነች።
ኢትዮጵያ ሁሉ ነገርህ ናት።
ሁሉም ነገር ነው።
ምን ትመኝላታለህ ለሀገርህ?
ሰላም፣ ፍቅር፣ ሁሉ ነው።
ስምዖን።
ወደ ስምዖን ልሂድ። ኢትዮጵያዊነት ስምዖን ላንተ ምንድን ነው?
ለእኔም ሁሉ ነገሬ ነው። ግን ለምሳሌ ቤተሰቤና መኖሪያ ቤት።
መኖሪያ ቤትህ ናት ኢትዮጵያ።
ኢትዮጵያ።
ምን ትመኝላታለህ?
ለምን እንደዚህ ያለ ፍሬ ለየት ያለ መልስ ይመስለኛል።
የሚገርም መልስ ነው።
አቋረጥኩ፣ ይቅርታ።
ትክክል ነሽ።
አዎ።
ለምንድን ነው ቤቴ ናት ያልከው ኢትዮጵያ?
የምኖርባት ስለሆነች።
ምን ትመኝላታለህ?
ያደገች ሀገር እንድትሆንና ሰላም፣ ጤና፣ ፍቅር።
መልካም ምኞት ነው።
በጣም።
እንደነዚህ ንጹህ ህፃናት ለዚህች ሀገር እንደ ቃላቸው ያርግላት። ለዚህች ሀገር በእውነት ንጹህ ልብ ያላቸው ልጆች ናቸው።
በጣም በጣም። በትክክል።
ክፉና ደግን የለዩ አይደሉም።
አዎ
ፈጣሪ ለዚች ሀገር እንደነዚህ ህፃናት ልብ ያርግላት።
በትክክል። እነሱ ልብ ውስጥ ያለችው ኢትዮጵያ ሁላችንም ልብ ውስጥ ብትኖር ደስ ይለኛል። ሁለ ነገሬ ናት ነው ያሉት የአብዛኞቹ መልሶች። ሁለ ነገራችን እጄን፣ አይኔን፣ አፍንጫዬን እንግዲህ ጸጉሬን ስንል የኔ ነው አይደለ ፍሬ?
ስለዚህ አይኔ እንዳይጎዳ እጠነቀቃለሁኝ፣ አፍንጫዬ፣ ጥርሴ እንዳይወድቅ እንደምትጠነቀቀው ሁሉ ለሁለ ነገርህ እቺ ሁሉ ነገራችን ለሆነች ሀገር ደግሞ ብንጠነቀቅላት።
ትክክል።
በተለይ ደግሞ ቅድም በመግቢያ ላይ ለማለት ፈልጌያለሁ ወይም ሞክሬያለሁ፣ እነዚህን ህጻናት ፍሬ ስንጋብዝ ብዙ ነገሮች ከስር መሰረታቸው እነሱ ላይ ነው መሰራት ያለበት ብለን ስላሰብን ነው እንጂ ዛሬ አንተም እንደየሙያ አንድ ፖለቲከኛ ማስቀመጥ ትችላለህ። እኔም ከዚህ ቀደሙ እንዳቀረብኳቸው አርቲስቶች ወይም ታዋቂ ሰዎች አስቀምጬ ምን ትመኛላችሁ፣ ምን ታደርጋላችሁ ማለት ያቃተን አልመሰለኝም።
ትክክል።
ነገር ግን እነሱ ልብ ውስጥ ያለችውን ኢትዮጵያ አሁን ወንበር ላይ ያሉት ወንበርተኞችም ሆነ ሌሎች ሰዎች ተረድተው ቢያንስ ያለፈው አልፎ ለነዚህ ህጻናት ልብ ውስጥ ያለችው ኢትዮጵያ መስራት ብንችል፣ የድርሻችንን ብንወጣ፣ እነሱ ልብ ውስጥ ያለችው ሁሉ ነገር ኢትዮጵያ እኛ ውስጥ እንድትገባ ከሚል አንጻር ይመስለኛል አይደል?
አዎ፣ በእርግጥም እነዚህን ህፃናት ወደዚህ የበዓል ዝግጅት ያመጣንበት ዋነኛ ዓላማ ከነዚህ ህፃናት ልብ በስተጀርባ ያለችውን ኢትዮጵያ በግልጽ ለኢትዮጵያ ሕዝብና ለኢትዮጵያ ፖለቲከኞች የማሳየት ዓላማ ነው። ትልቁ ስንቅ ይሄ ነው። በእርግጥም ከነዚህ ህፃናት ልብ ውስጥ የተሳለችውን ትልቋን ኢትዮጵያ፣ ቤቴ የሚሏትን ኢትዮጵያ፣ ማንነቴ ሁሉ ነገር የሚሏትን ኢትዮጵያ ለመመልከት ችለናል። ድንቅ ነው። ተገርም ያለው ነው። እስቲ ወደ ሴቶቹ ደግሞ እንሂድ።
ኢትዮጵያ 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 ለኔ ሁሉ ነገሬ ናት።
ምን ትመኝላታለሽ?
ለኢትዮጵያ ሰላም፣ ፍቅር፣ ደስታ።
ትወጃታለሽ?
አሜን።
አሜንስ?
ኢትዮጵያ ማለት ለእኔ ክብሬ ናት። አሁን ኢትዮጵያን በደንብ መጠበቅ አለብን። ልክ እንደ አይኔ፣ ልክ እንደ አፍንጬ፣ ልክ እንዳልሽው አሁን አይንሽ አይነ ስውር ቢሆን ማየታችማ ልክ ከአንቺ ጋር እንደሚመሳሰል ማለት ነው። አይናችን እንዳይሰወር ደግሞ በትክክል አይናችንን መጠበቅ አለብን። እንደዛ አይነት ሆኖ ኢትዮጵያንም በክብር፣ በጤና፣ በደስታ እና በእንክብካቤ ማደግ አለባት እንደሚለው ማለት ነው።
ጎበዝ። ምንድን ነው የምትመኝላት ለኢትዮጵያ አሜንዬ?
ደስታ፣ ፍቅር እና እንክብካቤ።
አመሰግናለሁ አሜንዬ።
እኔም አመሰግናለሁ።
ጽናት፣ አንቺስ ኢትዮጵያዊነት ለአንቺ ምንድን ነው?
ለእኔ ኢትዮጵያዊነት ማለት የመኖር ሚስጥር ናት። ማለት በቃ ራሳችን ነን። ኢትዮጵያ ማለት እኛ ከሌለን ባዶ ናት። ህዝብ ማለት ሀገር ነው። ሀገር ማለት ህዝብ ነው። አሁን ከአካላታችን ውስጥ አንደኛው ቢጎል እንደምንጎዳ ሁላ ከሀገራችን ህዝቦች አንደኛው ቢጎል የምንጎዳውን ያህል ማለት ነው። ሀገር ማለት በቃ የአሜኑ ግጥም ገልጾታል ብዬ አስባለሁ። በቃ ሲነኳት ያመናል። ልባችንን እንትን እያጠቆሩት ነው የሚሄደው። የተለያዩ መጥፎ ነገሮችን ባረጉ ቁጥር የኛ ልብ እየተነካ ነው ያለው እና ኢትዮጵያዊነት ለኛ ሁሉ ነገራችን ናት። የመኖራችን ሚስጥር ናት። እናታችን ናት። ሁሉ ነገራችን ናት። ብቻ።
ግጥም ገጥመሽላታል አይደል?
አዎ።
እስቲ በይልን።
የማን ናት? የዘንድሮ ነገር በጣም አስከፊ ነው ሲባባሉ መስማት የኔ ነው ያንቺ ነው። አረ በፈጣሪ ይህን ምን ይሉታል? በሀገሩ ካርታ ቁማር ይጫወታል። በፈጣሪ ሀገር ራሱን ለማንገስ በጉልበት ተማምኖ ሰውን በመጨረስ ንጹህ ደም በማፍሰስ እስከ የት ሊደረስ? እንዲህ ሰርተህ የት ነው መጨረሻ? ገነት እገባለሁ ብለህ ታስባለህ? ወገን ተሳስተሃል። ሀገር ማበጣበጥ ራስህን በመጥቀም ሌላው ሲጎዳ አንተ በመለምለም አይገባምና መንግስተ ሰማያት ክፋትን ስትሰራ አሁንም አስባት። አሁንስ የማን ናት? የሁላችንም ናት። ትክክለኛው መልስ የምን መለያየት የምን መበጣጠስ? አንድነት ፍቅር ነው እኛም የሚያኖረን። ጥንትም የመጣ ድሮ መጠሪያችን የፍቅር ሀገር ናት እናት ኢትዮጵያችን።
እናመሰግናለን።
ሐሰናት፣ ተመሳሳይ ጥያቄ፣ ኢትዮጵያዊነት ለአንቺ ምንድን ነው? እስቲ ጮክ በይ።
ኢትዮጵያዊነት ለእኔ ሁሉ ነገሬ ነው። በቃ ስለ ኢትዮጵያ ለእኔ ሁሉ ነገሬ ናት። ስለ እሷ አፍ አውጥቼ አንድ ነገር ማለት ለእኔ ይከብዳል።
ጠጋ አድርጊ፣ ጠጋ አድርጊ የኔ ጣፋጭ።
አሁን ያላት ሁኔታ በጣም ክፉ እና አስጨናቂ የሆነ ሁኔታ አልፎ አልፎ ሰላም እንዲሆንላት እመኝላታለሁ።
ሰናቲ
ብቻ ስለ ኢትዮጵያ እኔ መግለጽ አልችልም። በጣም መወዳት ማከብራት ለእኔ ሁሉ ነገር የሆነች ሀገር ናት።
መልካም ምኞት ትመኝላት።
እኔ ኢትዮጵያን በጣም ነው መወዳት። ስለ እሷ አፍ አውጥቼ መናገር እኔ በጣም ነው የሚከብደኝ። ኢትዮጵያ በጣም መወዳት ሀገር ናት፣ ማከብራት። አሁን ያለችበት ሁኔታ በጣም አስጨናቂ ስለሆነ እሱ ሁኔታ ጠፍቶ በሰላም በፍቅር እኛም ተደስተን እንድንኖር ያርግልን።
አሜን። አይዞሽ።
ስለ ኢትዮጵያ
ተመልካቾቻችን ሀሰናት ያለችበትን ስሜት በእውነት ለእናንተ ለመግለጽ ትንሽ አስቸጋሪ ነው። እያስቆምናት እንደ አዲስ እየጀመረች ከስሜቷ ጋር እየታገለች ነው ይህን መልእክት ያስተላለፈችው። ይህም የሚነግረን ብዙ ነገር አለ። ይህ የአንደበት ማጠር የቃላት ማጠር የሚነግረን እንድናስታውስ የሚያደርገን ብዙ ነገር አለ። በሰበዝ ዝግጅታችን በጣም ብዙ አርቲስቶች መጥተው ስለ ሀገራቸው ብዙ ተመኝተዋል፣ ብዙ ብለዋል። በአፈር ሳታም ዝግጅት እንደዚሁ እባካችሁ ለማለት ያክል ነው። ማለት የኛ ሳያንስ የሞቱት ሳያንስ ያጣናቸው መስዋዕት የሆኑት ወገኖቻችን ክቡር የሆነው የሰው ልጆች ሕይወት ሳያንስ እነዚህ ህፃናት ዳግም ማልቀስ ዳግም ማንባት የለባቸውም። ዛሬ መስከረም 1 ነው፣ አዲስ ዓመት ነው። በቀጣይ ጊዜያቶች የሀሰናት የኩዮቿ የጓደኞቿ እንባ ታብሶ ሀገራችን እነሱ የሚፈልጓት ሀገር እንደምትሆን ተስፋ አለኝ።
እርግጥ ነው፣ እርግጥ ነው። በአዲስ ዓመት ሳቅ፣ ጨዋታ፣ ፌሽታ፣ ደስታ ነው። በእንደዚህ አይነት ስሜት ስለ ሀገር፣ በእንደዚህ አይነት ስሜት፣ በእንደዚህ አይነት እንባ ስለ ሀገር የምንነጋገርበት ዘመን ላይ መድረሳችንን እያንዳንዳችን ልናውቅ ልንረዳ ይገባል። በማስተዋል እንጓዝ። ስለዚች ሀገር በጥንቃቄ እናስብ። ይሄ መልእክት ትልቅ መልእክት ይመስለኛል። ከነዚህ ህፃናት ያገኘ ነው ትልቅ ነገር በዚህ አውደ ዓመት። ለማንኛውም እንደነዚህ ህፃናት ልብ ያርግልን እንደዚች ሀገር። ተመልሰን መጥተናል። ውድ የኢትዮ ቤተሰቦች ለበዓል ያቀረብንላችሁ ዝግጅት ወደ መገባደዱ ደርሷል። ከዛ በፊት ግን የኦሊያድን አንድ ግጥም እንሰማና ኢትዮ ቲዩብ ያዘጋጀላቸው ልዩ ስጦታ አለ። ያን እናበረክታለን። አብራችሁ ኑሩ።
እሺ፣ በመጀመሪያ እድል ስለሰጠኝ አመሰግናለሁ። በጆን ኤፍ ኬኔዲ አባባል እጀምራለሁ። ሀገሬ ለእኔ ምን ትሰራልኛለች ሳይሆን እኔ ለሀገሬ ምን እንሰራላታለሁ እንበል ብሏል ጆን ኤፍ ኬኔዲ። አባይ አባይ የኔ ነው፣ አባይ የኛ ነው፣ አባይ የሁላችን ነው። ደስ ብሎናል፣ ደስ ብሎናል፣ አባይ ተገድቦልናል። በኢትዮጵያ መመኪያችን፣ በፍቅር መተሳሰራችን፣ የውሃ ሙሌታችን የኛ አሻራችን፣ ሙሌቱ ድላችን፣ መገደቡ ደስታችን። ምንጭ ከራስ። አመሰግናለሁ።
እሺ ፍሬ፣ ለእንግዶቻችን ተጨማሪ ልዩ ስጦታ አለ።
ቀደም ሲል መግቢያ ላይ መጽሐፍ ተበርክቶላቸዋል።
አዎ።
መጽሐፍ ያው የልጆቹን አእምሮ ከማነጽ አኳያ ትልቅ አስተዋጽኦ አለው።
አዎ።
እንዲያነቡ ለማበረታታት ያክል ኢትዮ ቲዩብ ያዘጋጀላቸው ልዩ ስጦታ ነው መጽሐፍ።
በጣም።
ከዛ በተጨማሪ ደግሞ
ከዛ በተጨማሪ ደግሞ አዲስ ዓመትን መስከረም 1ን አንድ ብላችሁ የምትጀምሩበት የደብተር ስጦታ የኢትዮ ቲዩብ ቤተሰቦች አባላት ባልደረቦች ማለት ነው አዘጋጅተውላችኋል። ይህንን ለእናንተ ስንሰጥ በነገራችን ላይ ፍርዬ ቤተሰቦቻቸው ምናልባት ገዝተውላቸው ሊሆን ይችላል። አይገዙም ማለትም አይደለም። ነገር ግን ነጭ ወረቀት ምንም ያልተጻፈበት ምሳሌው እነሱ ማለት ናቸው። ስለዚህ በአዲስ ዓመት በአዲሱ መስከረም በአዲሱ ፀሐይ እንዲህ ባማረበት በአደይ ፍካት እኛም በዓላችን ደመቅመቅ ብለን ጀምረን የለ የእነዚህ ህፃናት አይምሮ ላይም ነገ የሀሰናትን እንባ ላለመድገም ንጹህ አይምሯቸው ላይ ንጹህ ነገር እንጻፍ ለማለት ነው።
እንጻፍበት
የቤት ስራውን እኛን እየወሰድን ደብተሩ ለቤተሰቦቻቸው ነው የምንልከው ማለት ነው።
ትክክል።
ስለዚህ መልካም አዲስ ዓመት፣
መልካም አዲስ ዓመት፣ መልካም የትምህርት ዘመን ይሁንላችሁ።
መልካም አዲስ ዓመት፣
መልካም አዲስ ዓመት።
አንደኛ በአንደኛ የሚቀጥለው ዓመት እዚህ ደብተር ላይ ተምራችሁ
የሚቀጥለውን ሰርቲፊኬት ታሳይኛለች።
መልካም አዲስ ዓመት።
ሰናፌ መልካም አዲስ ዓመት።
በዚህ ስጦታ ትምህርታችሁን ጀምራችሁ ያንን መጽሐፍ አንብባችሁ በሚቀጥለው ዓመት ሁላችሁም አንደኛ አንደኛ ወጥታችሁ እንደምናገኛችሁ ተስፋ አደርጋለን። በእያንዳንዱ ጥያቄያችሁ ደግሞ የተመኛችሁላት ለሀገራችሁ ተሳክቶላት
በጣም ሰላም በሆነች ደስታ በሞላበት ሀገር ዳግም እንደምንገናኝ ተስፋ አደርጋለሁ። የእናንተ ድርሻ መማርና መማር ብቻ ነው። ስለ ሀገራችሁ ስለተሰማችሁ፣ ስላለቀሳችሁ፣ ስለተከፋችሁ እኛም ተከፍተናል። ነገር ግን ይህ ነገር ነገ እንዳይደገም ጠንክራችሁ ተማሩላት። መማር፣ ማንበብ፣ ማጥናት ብቻ ነው የእናንተ ድርሻ። እሺ እደጉልን። ሀሳባችሁ ምኞታችሁ ይሙላ። ፍሬ የምትላለ
ከቀና ሀሳባችሁ አታጉድሉ። ነገ ይቺ ሀገር የእናንተ ናት። ነገ የተመኛችሁትን እናንተ ትገነቡታላችሁ። መልካም አዲስ ዓመት እንመኝላችኋለን።
ውድ የኢትዮ ቤተሰቦች ቆይታችን እንዳማረበት በጣም ብዙ ረብና ቁም ነገር ያሉ ሀሳቦች ተነስተውበት ከነዚህ ውድ ልጆች ጋር የነበረን ቆይታ በዚሁ ጥንቅቅ ብሎ አልቋል። በሚቀጥለው ዓመት ፍሬም ከእንግዶቹ ጋር ደርጅ ባለው ሰፋ ባለ ፕሮግራም ያገኛችኋል። እኔ
ምስርንም ከአርቲስቶቿ ጋር ታገኟታላችሁ።
በአዲስ ስቱዲዮ፣ በአዲስ አቀራረብ፣ በአዲስ ሀሳብ፣ በብዙ የተሻሉ ነገሮች እንገናኝ። መልካም አዲስ ዓመት ይሆንላችሁ።
ዳዊት ተሻኛለ እየመረጥን ቀዩም ከጮማውን እየቆረጥን